السلام عليكم ورحمة الله وبركاته። ሰላም ውድ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር الحمد لله رب العالمين፣ እኔ ደህና ነኝ። ሰላማችሁ ባላችሁበት ብዝት ይበልልኝ ውድ የሀገሬ ልጆች። ትዕግስት ህይወታችን ላይ ከምንም ከምንም በላይ ነው። ትዕግስት አስፈላጊ ነው ህይወታችን ላይ። በሁላችንም ህይወት ውስጥ ትዕግስትን የመሰለ ነገር የለም። ሁላችሁም እንደምታውቁት ዱንያ የፈተና ሀገር ናት። ደስታ በህይወታችን ያልፋል። አስተካሽ ነገር፣ የሚያሳዝን የሚያስለቅስ ነገር ህይወታችን ላይ እናሳልፋለን። እንሰበሰባለን፣ ከቤተሰብ ከወዳጅ ዘመድ ተሰባስበን በደስታ በሳቅ እናሳልፋለን። ልክ እንደዛውም ደግሞ በማግስቱ እንለያያለን። አንዱ ወደ ስራ ይሄዳል፣ አንዱ ይሞታል። ልክ እንደዚሁም ደግሞ እንለያያለን። እንደተሰባሰብነው ሁላ መለያየት አለ። እንሞታለን። አንዱ ወደ ስራ ይሄዳል፣ አንዱ ወደዚህ ይሄዳል። በዚህ ትዕግስት ህይወታችን ላይ ከምንም በላይ ነው። ትዕግስት አስፈላጊ ነገር ነው። ሁላችንም ይሄንን ነገር እናሳልፋለን ህይወታችን ላይ ማለት ነው። የሚያስደስት ነገር እናሳልፋለን፣ የሚያሳዝን ነገር እናሳልፋለን ህይወታችን ላይ ማለት ነው። የእኛ ህይወት እንደዚህ ነው። ጤንነትን እናስተናግዳለን። ከጤንነት በኋላ ደግሞ በሽታንም እናስተናግዳለን። ህይወታችን ላይ እነዚህ ነገሮች ይፈራረቃሉ። ጤና፣ በሽታ፣ የተለያዩ ነገሮች እኛ ህይወት ላይ ይፈራረቃሉ። ዱንያ እንደዚህ ናት። እኛ በፈለግነው ነገር ላይ አትዘልቅልንም። እኛ ግን ዱንያ ሁሌም እንዳስደሰተችን ተደስተን እንድንኖር እንፈልጋለን። እንዳንታመም፣ እንዳንሞት፣ የሚያሳዝን ነገር እንዳያጋጥመን እንፈልጋታለን ዱንያ። ግን ይሄ ነገር አይሆንም። ዱንያ የተፈጠረችበት ነገር ይሄ ነው። ዱንያ አስቸጋሪ ሁኔታ ላይ ነው የተፈጠረችው። የሰው ልጅ ህይወት እዚች ምድር ላይ እረፍት የለውም። ምክንያቱም ዱንያ እንደዚህ ነው የተፈጠረችው። እንደዚህ አስተናግደናት ነው የምናልፈው። አላህ ያዘዘንን ነገር ለመስራት ትዕግስት ያስፈልገናል። ሰላታችንን ለመስገድ ውዱእ አድርገን ሰላት ለመስገድ ትዕግስት ያስፈልገናል። ቁጭ ብለን አንዲት አንቀጽ ቁርአን ለመቅራት ትዕግስት ያስፈልገናል። ሶብር ያስፈልጋል። ትዕግስት ህይወታችን ላይ አስፈላጊ ነገር ነው። የዱንያንንም የአኼራንንም ነገር ማግኘት ከፈለግን ለመስራት ትዕግስት ያስፈልጋል። አላህ ባዘዘን ነገር ላይ ለመታዘዝ፣ አላህ አድርጉ ያለንን ነገር ለማድረግ፣ አታድርጉ ያለንን ነገር ላለማድረግ ትዕግስት ያስፈልገናል። ሰብር። አንዳንዴ እኮ አለ የሆነ ነገር ፈልገን እኛ በችኮላ ያኔ ሰብር ሳይኖረን ቀርቶ ቾክለን ሄደን የሆነ በሐራም መንገድ እናገኘዋለን የሆነ ነገር ማለት ነው። ግን አላህ ይሄንን ነገር እኮ ብንሰብርና ትዕግስት ብናደርግ በሐላል ጽፎልናል። በሐላል የምናገኘውን ነገር ትዕግስት ባለመኖሩ ባለመታገሳችን ሄደን በሐራም እናገኘዋለን። ስለዚህ ትዕግስት ከምንም በላይ ነው። ትዕግስት ያስፈልገናል። ሰብር ማድረግ የሆነ ሐራም ነገር ላለማየት። አሁን እኛ ሰብር ብናደርግ ሐራም ነገር አናይም፣ አይናችን ሐራም ነገር አታይም፣ ሐራም ነገር አናወራም። ግን ሰብር ስላሌለን ሸይጣንም ስለሚገፋፈን ነፍስያችንም ስለምታሸንፈን ወደ ሐራም ነገር እንትን እንላለን። ግን ያንን ነገር ላለማድረግ፣ ላለማየት፣ እንትን ለማለት እኛ ሰብር ቢኖረንና ትዕግስት ቢኖረን ኖሮ እዛ ወንጀል ውስጥ ደግሞ አንወድቅም። ጠይብ ያኔ ዱንያ ላይ የሆነ ነገር ማግኘት ከፈለግን ያንን ነገር ልናገኝ የግድ ትዕግስት ያስፈልገናል። ጠይብ እና ሐራም መሆኑን እያወቅን እኛ ትዕግስት ስላሌለን ሶብር ስለማናደርግ ያንን ነገር በሐራም ሄደን እንፈጽመዋለን ወይም በሐራም ሄደን እንወስደዋለን። ግን ያ ነገር እኛ ትዕግስት ብናደርግ ኖሮ ማለት ነው አላህ በሐላል ጽፎልናል። በቃ ያ ነገር የኛ ነው። ትዕግስት ስላሌለን ብቻ ያንን ነገር በሐራም ሄደን እንወስደዋለን ወይም በሐራም እናደርገዋለን። እና ትዕግስት ለእኛ ለአኺራችን ብቻ ሳይሆን ለዱንያም ይሁን ለአኺራም ነገር ትዕግስት አስፈላጊ ነገር ነው ህይወታችን ላይ ማለት ነው። አላህ በቀደረው ነገር ላይ መታገስ፣ ሶብር ማድረግ።
የምንወደውን ሰው እናጣለን። ሰብር ማድረግ፣ ምክንያቱም እኛ ሰብር ባናደርግ እንኳን ይሄ ነገር አይቀርም። አላህ የጻፈው ነገር ስለሆነ ይከሰታል። አላህ የጻፈው ስለሆነ ይሆናል። ግን ሰብር ማድረግ ነው፣ መታገስ። እኛ ስለጨውን፣ እኛ ዋይ ዋይ ስላለን የምናስቀረው ነገር የለም። የምንወዳት እናታችንን፣ አባት፣ ልጅ፣ የምንወዳቸውን ነገሮችን አላህ በመውሰድ ይፈትነናል። እና ያጠራቀምነው ንብረት፣ ያከማቸነው የተለያዩ ነገሮች፣ ንብረታችን፣ ሀብታችን እኛ ባልጠበቅነው ወይም ባላሰብነው መንገድ ላይ ይወድማል። ይሄ ምንድነው? ከአላህ የመጣ፣ አላህ ይፈትነናል ማለት ነው። አላህ ያመጣብን ነገር ነው። አላህ ነው የሚፈትነን። ለዚህ ደግሞ ምንድነው? ትዕግስት ያስፈልጋል። አላህ ነበር የሰጠን፣ አላህ ወሰደው። እነዚህ ነገሮችን ሁላ ህይወታቸው ላይ አሳልፈው እነዚህ ነገሮችን በትዕግስት የተወጡ ሰዎች እነሱ ናቸው ጀግና። ሀዘን ሲያጋጥመን አላህ ጠልቶን አይደለም፣ እየፈተነን ነው። እንደዚሁ የሚያስደስት ነገር፣ የተለያዩ ነገሮች ሲያጋጥመን አላህ ስለወደደን ሳይሆን እየፈተነን ነው። ጠይብ፣ ህይወታችን ላይ መታገስ አለብን። ህይወታችን ላይ የተለያዩ ነገሮች ያጋጥሙናል፣ ከራሴም ጭምር ማለት ነው። እነዚህ ነገሮችን በትዕግስት የምናሳልፍ ሰዎች አላህ ያደርገን። አንድ ሰው እየተማረ ትምህርቱን እስከሚጨርስ መታገስ አለበትኝ። ሀብታም መሆን ከፈለገ ይሄ ሰው ጠዋት ማታ እየለፋ፣ ጠዋት ማታ እየሰራ የፈለገውን ነገር እስከሚያገኝ ድረስ መታገስ አለበት፣ ሶብር ማድረግ አለበትኝ። ከታገሰ፣ ከለፋ፣ ከሰራ፣ ጠዋት ማታ እንትን ካለ የፈለጋትን ነገር ያገኛል። ተማሪውም ደግሞ በትዕግስት በስብር ትምህርቱ እንትን ካለ የፈለጋትን ነገር ያገኛል። ግን ለዚህ ሁላ ደግሞ አስፈላጊው ነገር ትዕግስት ነው፣ ሶብር። ያው እኛም አሁን አረብ ቤት ነው ያለነው። አረብ ቤት ትንሽ ትልቁ እያመናጨቀ፣ ትንሽ ትልቁ እየገላመጠን፣ ትንሽ ትልቁ እንትን እያለን ነው። ግን እኛ እዚህ ጋር የምንፈልገው ነገር ስላለ በትዕግስት ነው እንትን ያለው። ያኔ አረብ ቤት ብዙዎች ያመናጭቁናል፣ ብዙዎች አረቦች፣ መዳሞች፣ ብቻ ብዙ ነገሮች ያጋጥማሉ። ምክንያቱም እኔም ያለሁት እዛ ነው ማለት ነው። እኛ የፈለግነውን ነገር እስከምናገኝ ድረስ፣ ከሀገራችን የወጣንበትን ነገር ለማግኘት ምንድነው የሚያስፈልገን? ትዕግስት ነው። ሶብር። ከታገስን የፈለግነውን ነገር እናገኘዋለን። ትዕግስት አስፈላጊ ነው፣ መታገስ ነው። ብዙ ነገሮች ያጋጥማሉ፣ የሚያሳዝን፣ የሚያስከፋ፣ ብቻ በተለይ አሁን እዚህ አረብ ቤት ላይ ብዙ ነገሮች ያጋጥሙናል። ለእነዚህ ነገሮች ደግሞ መፍትሄው ምንድን ነው? ትዕግስት ነው። ሁላችንም ችግርን አንወድም፣ መጥፎ ነገር እንዲያጋጥመን አንፈልግም። ግን መታገስ ነው። ባጋጠመን ነገር ላይ መጥፎ ነገር አንናገርም፣ አንጮህም። አላህ ለምን እንደዚህ ያደረገብን፣ ለምን እንደዚህ ሆነ፣ ለምን ተፈጠረ ምናምን ብለን አንጮህም። አላህን ደግሞ አንወቅስም። በእርግጥ የተከሰተው ነገር አያስደስትም። ሁላችንም ትዕግስትን አንወድ። ሁሉም ሰው መጥፎ ነገር እንዲያጋጥመው አይወድም፣ አንወድም። ግን እነዚህን ነገሮች ደግሞ እኛ በምንድነው ማሳለፍ ያለብን? በትዕግስት ነው። ትዕግስት ካለ ሁሉንም ነገር እናገኘዋለን። እኛ ከታገስን እናገኛለን። ግን ያጣነውን ነገር ደግሞ አላህ ለምን እንደዚህ ያደረገብን፣ ለምን እንደዚህ ሆነ፣ ለምን እንደዚህ ተፈጠረ ብለን አላህንም እየወቀስን ፈጣሪንም እንትን እያልን፣ በዛ ላይ ደግሞ ዱንያ ላይ ያጣነው ነገር አለ ብዙ። ከላስ ያጣነው ነገር አጣነው። ግን እኛ ፈጣሪን በማማረር እንደዚህ በመውቀስ ምናምን ሳይሆን በትዕግስት ነው እንትን ማለት ያለብን። እኛ ለደረሰብን ሙሲባ፣ ለደረሰብን ችግር መድኃኒቱ ትዕግስት ነው። ትዕግስት ካለ ሁሉም ነገር አለ። በደረሰብን ነገር አናልቅስ አይደለም፣ ዝም ብለን ልናለቅስ እንችላለን። ግን በደረሰው ነገር ላይ ፈጣሪን መውቀስ የለብንም፣ አላህን መውቀስ የለብንም። መታገስ አለብን፣ ስብር ማድረግ። ደግሞ አሉ አላህ ያደላቸው ሰዎች እንዲህ አይነት ሙሲባ ሲያጋጥማቸው አላህ ባመጣው ነገር የሚደሰቱ፣ ያጋጠማቸው መጥፎ ነገር ሆኖ እያለ እነሱ ይደሰታሉ። አቤት ይሄንን ነገር የሰጣቸው ሰዎች ያቦ ታድለው።
ምክንያቱም አላህ የወደደውን ወደዱ። ያጋጠማቸው ሙሲባ ልክ እንዳላጋጠማቸው ሆኖ የሚደሰቱ ሰዎች አሉ። በቃ አላህ በወሰደው ነገር፣ አላህ ባመጣባቸው ሙሲባ የሚደሰቱ ሰዎች ማለት ነው። አቤት ከነዚህ ሰዎች አላህ ያደርገን። ይሄንን እድል አላህ ይስጠን። ደግሞ አሉ የሚያስከፋ ነገር አጋጥሟቸው፣ መጥፎ ሙሲባ እንትን ደርሶባቸው አላህን የሚያመሰግኑ፣ አልሐምዱሊላህ አላ ኩሊ ሓል ብሎ አላህን የሚያመሰግኑ በደስታ። አላህ ሶብረኛ ሰዎችን ይወዳቸዋለኝ። ትዕግስት በመጥፎ ነገር ሲያጋጥማቸው፣ ሙሲባ ሲያጋጥማቸው በሶብር በትዕግስት የሚያሳልፉ ሰዎችን አላህ ይወዳቸው። አላህ ከነዛ ሰዎች ያደርገን። እኛ አሁን አንድ ባለስልጣን ይወዳቸዋል ብንባል እንዴት ነው የምንደሰተው? ግን እኛ ስለታገስን፣ እኛ ሶብር ስላደረግን አላህ የሚወደን ከሆነ ለሽ አንታገስም? ለምን ሰብር አናደርግም? ምክንያቱም እኮ ይወዳቸዋል የተባልነው አላህ ነው። አላህ ታጋሾችን ይወዳል። ማን ነው የሚወደን? አላሁ ስብሓነሁ ወተዓላ፣ የሰው ልጆች ሁላ ፈጣሪ አላህ ነው የሚወደው ታጋሾችን። አላህ ታጋሾችን እወዳለሁኝ ካለ ከነዛ ሰዎች ከሚሆኑት አላህ ያድርገን። አላህ ያድርገኝ ከሚሆኑ ሰዎች ከታጋሾች ጋር። በደረሰብን ሙሲባ፣ በደረሰብን ነገር እኛ ስንታገስ የአላህን ውዴታ እናገኛለን። አላህ እኛን ይወደናል። እኛ በደረሰብን ሙሲባ ሶብር ስናደርግ፣ ስንታገስ የአላህን ፍቅር፣ የአላህን ውዴታ እናገኛለን። አላህ ጤናችንን በመውሰድ ይፈትነናል። መታገስ፣ የምንወደውን ሰው በመውሰድ አላህ ይፈትነናል። መታገስ፣ ይሄ ሁላ ትዕግስታችን ምንድን ነው? የአላህን ውዴታ እናገኝበታለን። ውድ እህቴ፣ ስደት ላይ ብዙ መከራዎችን፣ ብዙ ችግሮችን እናሳልፋለን። በዚህ ነገር መታገስ፣ የመዳምን ጨዋት፣ የመዳም ልጆችን ግልምጫ፣ የስራውን ጫና፣ የተለያየ ነገሮች አሉ። በዚህ ነገር መታገስ፣ ትዕግስት ማድረግ፣ መሶበር የአላህን ውዴታ እናገኝበታለን። እኛ ስደት ላይ የሰራን፣ ስደት ላይ እንትን እያልን መች ከመች ሄደን እናገኛቸዋለን የምንል፣ ቤተሰቦቻችን የምንወዳቸውን መች ከመች ሄደን እናገኛለን ብለን በጉጉት የምንጠብቃቸውን ሰዎችን ልናጣ እንችላለን። በሞት ልናጣቸው እንችላለን። በተለያየ ነገሮች እንትን አለ። በዚህ ነገር መታገስ፣ እኛ ስለታገስን የበለጠ ደግሞ እንጠቀማለን። የአላህን ውዴታ እናገኝበታለን። ጠይብ፣ ውድ እህቴ፣ አረብ ቤት የምትሰቃየው፣ ስደት ላይ የምትንከራተችው፣ የቤተሰብ ናፍቆት፣ የተለያየ ነገር አለ። እንደዚህ የሆነች በብስ እንትን የምትይ እህቴ አይዞሽ፣ ትዕግስት አድርጊ ውዴ። ያው እኔም እንዳንቺ ነኝ፣ እኔም እንደናንተ ነኝ። ያለሁትኝ የሰው ሀገር ላይ ነው፣ ስደት ላይ ነው ያለሁትኝ፣ በአረብ ቤት ነው ያለሁት። የተለያየ ነገሮች እናሳልፋለን፣ የተለያየ ነገሮች ያጋጥሙናል። ለእነዚህ ነገሮች ግን መድኃኒቱ ምንድን ነው? ትዕግስት ነው። ሰብር ማድረግ፣ ጠንካራ መሆን። ጠይብ፣ ከምንም በላይ ራሳችንን በትዕግስት ማጠንከር። እሺ ውዶቼ፣ ሀገራችንንም አላህ ሰላም ያርግልን። ሀገራችንም ላይ ባለው ችግር፣ ባለው ጦርነት ብዙ ቤተሰቦቻችን አተን ሊሆን ይችላል። ከቤተሰብ ጋር ተራርቀን፣ ከቤተሰብ ጋር ሳና የተለያዩ ነገሮች አሉ። በእነዚህ ነገሮች መታገስ፣ ሶብር ማድረግ። ውዶቼ፣ አላህ ብቻ ሀገራችንን ሰላም ያርግልን። ሀገራችንን ኢትዮጵያን አላህ ይጠብቅልን። ኢትዮጵያ ላይ ወደ አፋር ክልል፣ ወደ ደሴ፣ ወደ ተለያየ እንትን በጦርነት ህይወታቸው በጦርነት እንትን ያሉ ሰዎችን አላህ ትዕግስቱን ይስጣቸው፣ አላህ ሶብሩን ይስጣቸው። ኢንሻአላህ እቺ ቀን ታልፍና ሌላ ትመጣለች። ይህ ቀን እንደ ታሪክ ይወራልኝ ኢንሻአላህ በአላህ ፍቃድ። ውድ የሀገሬ ልጆች፣ ሰላማችሁ ባላችሁበት ብዝት ይበል። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ጥሩ comment እንደምትኮምቱልኝ ተስፋ አደርጋለሁኝ። ውድ የሀገሬ ልጆች ሰላማችሁ ይብዛ። አላህ በያላችሁበት ይጠብቃችሁ።
ሳዑዲ አረቢያ እስር ቤት ለሚሰቃዩ ለሚንከራተቱ የሀገራችን ልጆች አላህ ይድረስላቸው። አላህ ሰብሩን ትዕግስቱን አላህ ይስጣቸው። አላህ ትዕግስቱን ይስጣቸው። አላህ ያጠንክራቸው። ለእነዚህ ምስኪን ወገኖቻችን እህት ወንድሞቻችን ሳዑዲ አረቢያ እስር ቤት ለሚሰቃዩ እህት ወንድሞቻችን ውዶቼ፣ እኛ በቻልነው አቅም በምንችለው ነገር ለእነዚህ ወገኖቻችን ድምፅ እንሆናቸው። እና ሳውዲ አረቢያ እስር ቤት ለሚሰቃዩ እህት ወንድሞቻችን ድምፅ እንሆናቸው። ምንም ነገር አይደለም። ድምፅ ፍትህ ለእነዚህ ሰዎች መጠየቅ አለብን። ለእነዚህ እህት ወንድሞቻችን ሳውዲ አረቢያ እስር ቤት በረሃብ በስቃይ የሽንት ቤት ውሃ እየጠጡ ላሉ ሰዎች ድምፅ እንሆናቸው። ድምጻችንን ማሰማት አለብን ሁላችንም። በተለይ በተለይ በመንግስት በኩል ተሰሚነት ያላቸው ሰዎች ዝም ከማለት ተቆጠቡ። ድምጻችንን እናሰማ፣ ሀገራቸውን እንዲገቡ ማድረግ አለብን። እነዚህ ሰዎች እየጠየቁ ያሉት እኮ ወደ ሀገራችን እንሂድ ብለው ነው። ወደ ሀገራቸው እንዲገቡ ማድረግ አለብን። ጭራሽ እኮ ዝም ዝም ስንል የሆነ ሰው የረከሰብን ነገር ነው። እንትን ሰው የሰውን ልጅ የመሰለ ክቡር እንትን ያለ የሰውን ልጅ የመሰለ ነገር ነው። የቆሻሻ ኪስ እየለበሱ፣ የሆነ የዝባላ ኪስ እየለበሱ እንትን ያሉት ማለት ነው። ወላሂ የዝባላው ኪስ እኮ አይደለ የሰው ልጅ ለብሶት ከዚህ ጋር ሊተኛ ሊውል ሊያድር እንጃ ለ10 ደቂቃ ራሱ እንትኑ አይቻልም፣ የቆሻሻው እንትን ማለት ነው። ስለዚህ ለእነዚህ እህት ወንድሞቻችን ድምፅ እንሁናቸው። ውድ የሀገሬ ልጆች፣ ፍትህ ለእነዚህ እህት ወንድሞቻችን ብለን ፍትህ መጠየቅ አለብን። ጠይብ፣ ነግ በኔ ነው የሚባል ነገር አለ። ይሄ ነገር ነገ በኛ ላይ ሊደርስ ይችላል። እኛ በምንወደው ሰዎች ሊደርስ ይችላል። ስለዚህ ነግ በኔ ነው ብለን ለእነዚህ እህት ወንድሞቻችን ድምጻችንን እናሰማ። ሁላችንም በየእንትኑ prank መስራቱን ትተን፣ መጨፈሩን ትተን ለእነዚህ ወገኖቻችን ድምፅ እንሁናቸው። የወገን ደራሽ ወገን ነው እንል የለ፣ በተግባር ሆነን እናሳያቸው። ወገን እንዳሌለው፣ ሀገር እንዳሌለው፣ ሰው እንዳሌለው ሳይሆን አለንላችሁ ብለን ከጎናቸው መቆም አለብን። ድምፅ እንሁናቸው እላችኋለሁ። ውድ የሀገሬ ልጆች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከወደዳችሁት like ማድረጋችሁ እንዳትረሱ፣ subscribe፣ share ማድረጋችሁ እንዳትረሱ። ውድ የሀገሬ ልጆች።